ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ቀልቤን የገዛች እንቁ የሥነ ጽሑፍ ኮከብ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ከነ ሕዝቧ፣ ከነ ስነ ጽሑፎቿ፣ ከነ ወጎቿ ከማውቃት የትውልድ ምድሬ ወጥቼ በማላውቃት አዲስ የሰሜን አሜሪካ ምድር ኑሮን ሀ ብዬ ስጀምር በ2 ሳምንት ውስጥ የሥራ ዕድል በሰጠኝ አንድ አሜሪካኖች company ውስጥ በክረምት ጊዜያዊ የሥራ ቅጥር መስሪያ ቤቱን የተቀላቀለ አንድ ካምቦዲያዊ የዩኒቨርሲቲ የመጨረሻ ዓመት ተማሪ ነበር። ክሪስ ይባላል። ቋንቋና የሥነ ጽሑፍ ተማሪ ነው። የአባቱ ጥቁር አሜሪካዊ መልክና የእናቱ ካምቦዲያዊ ቀለም ተደባልቆ የክሪስን መልክ ቁርጥ ያበሻ መልክ አስመስሎታል። ተዋወቅን፣ አወራን። ኢትዮጵያ ቅኝ ያልተገዛች ሀገር መሆኗን ያውቃል። በአባቱ የተነገረው ታሪክ ነው። ደስ አለኝ። ተግባባን። የሥነ ጽሑፍ ተማሪ እንደመሆኑ አንድ ምክር ጠየቅኩት። እስቲ አሪፍ የምትላቸውን የታወቁ ካናዳውያን ደራሲዎች ንገረኝ። አንድም ደራሲ አላውቅም። የሀገሩን ስነ ጽሑፍ ማወቅ እፈልጋለሁ አልኩት። ለሰከንድ አላወላወለም። የመጀመሪያዎቹን የታወቁና ምርጥ የሚላቸውን ደራሲዎች አንበለበለልኝ። አሊስ ሙንሮ የመጀመሪያዋ ምርጫው ነበረች። ቀጠለ። ማርጋሬት አትውድ ሁለተኛዋ ምርጫው። ሁለቱም ሴቶች መሆናቸውን አስተውሎ መሰለኝ ሶስተኛውን ጾታ ቀየረልኝ። ጌራርድ ኮሊንስ አለኝ። አራተኛ ሊቀጥል ሲል አስቆምኩት። ለጊዜው እነዚህ ይበቁኛል፣ በጣም አመሰግናለሁ። በጣም የገረመኝ ነገር በሶስተኛው ቀን ላይ ይመስለኛል የአሊስ ሙንሮ የአጫጭር ድርሰቶች መድብልና የማርጋሬት አትውድ The Year of the Flood የሚል ሁለት መጽሐፎችን ራሱ ይዞልኝ መጣ። ደነቀኝ። ስጦታም አይደለም፣ ውሰት ነው። ስለዚህ አንብቤ መመለስ ይኖርብኛል። የአሊስ ሙንሮን አጫጭር ልቦለዶች በጣም ወደድኳቸው። የምኖረው በኦንቴሪዮ ክፍለ ሀገር ውስጥ ነው። ሁለቱ ደራሲያን ሴቶችም የኦንቴሪዮ ሰዎች ናቸው። ይበልጥ የምኖርበትን ሀገር ሊያስተዋውቁኝ እንደሚችሉ አምኜ ከአሊስ ሙንሮ ጀመርኩ። አሊስ ሙንሮ የምትጽፈው በ30ና 40 ገጾች መሃል ያሉ አጫጭር ልቦለዶችን ነው። በ50ዎቹ በ60ዎቹ ውስጥ የተኖሩ ገጠራማ original ታሪኮችን ስትገልጻቸው እጅግ በጣም ከራሴ ከኢትዮጵያ የአዲስ ዓለማየሁ ታሪኮች ጋር ይመሳሰሉብኝ ነበር። በጣም በቅርበት የምታውቃቸውን የምዕራብ ኦንቴሪዮ ገጠሮች አስተዳደግና ሕይወት ነው የምትጽፈው አሊስ ሙንሮ። Organic የሆነው፣ ያልተበረዘው፣ ገና አዲስ የተቆረቆረ ሀገርን ለማቅናት የሰለጠነ ከተሜ ሕይወት ለመቀለስ ሽር ጉድ የሚለውን ከፊል ገበሬ ከፊል ከተሜ የሆነውን ሕዝብ ኑሮ በየጓዳው እየገባች በማይክሮስኮፕ ሌንስ አስጠግታ ጥቃቅኗን የዕለት ብልጭታዎች ሁሉ ታስነብባለች። አሊስ ሙንሮ ራሷ የገጠር ልጅ ነበረች። እዛው ኦንቴሪዮ ውስጥ ኮሌጅ ገባች እና የወደፊት ባሏ የሆነውንና ለስሟ መጠሪያ የሆናትን ባሏን መንሮን በኮሌጅ ተዋወቀች። ከኮሌጅ እንደወጡ ባሏ ሥራ ያገኘው ሌላ ከተማ ነበር። የሆነ መጋዘን ሽያጭ ሰራተኛ ሆኖ። አሊስ አብራው ሄደችና ኑሮን መሰረቱ፣ ወለዱ። አንዳንዶች ይሄን የአሊስና የባሏን የ department store ሰራተኛ ሆኖ ኑሮን መግፋት በፍራንስ ካፍካ ኖቬላ ልቦለድ Metamorphosis ውስጥ ካለው የግሪጎርና እህቱ ግሬታ ታሪክ ጋር እያገናኙት የእሷንም የሰዎችን ጥልቅ ስብዕናና ውስጣዊ ፍልሚያዎች የሚያስቃኙ ታሪኮችና ጽሑፎች ካፍካዊነትን የተላበሱ ሲሉ ይገልጿታል። አሊስ መንሮ ሰዎችን ውጫዊውን ከማህበረሰቡ ጋር መስማማት ያለበትን የወይዘሮ ጥሩ አይነት የመሰለ የተዋበ ደርባባ ስብዕና ትስልልንና ከዚያ ደግሞ ከዚያ ባሻገር ያለውን በሕዝቡ ነፍስ ዘርቶ የሚላወሰውን ጉዱ ካሳዊ ስብዕናም ባስቂኝ አኳኋን ትገልጽልናለች። አሊስ መንሮ ምን ምን ነገር አትሰብክም። የገጠሩን በላብና በጭቃ የተለወሰ የሰዎች ጠረንና በየመስኩ ላይ የተዘራውን የውብ አደይ አበባ መዓዛ ሁለቱንም በነዋሪዎቹ ሰዎች ሕይወት ውስጥ ጨምራ ልታሳየን ትሞክራለች። የሰዎችን ቀጥተኝነት እና በጥብቅ ሃይማኖታዊ መሠረት የታነጸ ወግ አጥባቂ ስብዕና ትነግረንና በዚያው ስብዕና ውስጥ ለአፍታዎች ዕድሜ ነፍስ እንዲዘራ የተፈቀደለትን ድብቅ ገመና በዚያው ውብ መልክዓ ምድርና ባህል ውስጥ ታሳየናለች።
በአንዱ አጭር ልቦለዷ አሊስ ሙንሮ ልጅ ሆና አባቷ በእርሻው ያመረተው ለደንበኞች በሰረገላው ጭኖ ሊያከፋፍል ሲሄድ እሷንም አብሮ ይወስዳታል። በመሃል አባቷ ባደገበት አንዲት አነስተኛ ቀበሌ በኩል ሲያልፉ በሕይወት የሌለ የድሮ ጓደኛውን እህት ሊጠይቃት ጎራ ይላል። የ8 ዓመቷን ልጁን አሊስን አስከትሎ። ሴቲቱ ወርቃማ ፀጉር ያላት ውብ ወይዘሪት ናት። አሊስንም አባቷንም በሞቀ መስተንግዶ ትቀበላቸዋለች። ከዚያ ተጣጥባ ልብሷን ቀይራ ተውባ ወደ ሳሎን ትመጣለች። ምግብ ታቀርባለች። የአሊስ አባት ወዳመጣት ሴት ልጁ እየጠቆመ እንደሚቸኩልና ቶሎ መሄድ እንዳለበት እየተናገረ ይግደረደራል። በመሃል የድሮ የ country ሙዚቃ ከሴትዮይቱ የሸክላ ማጫወታ ይከፈትና ይንቆረቆራል። ለአሊስ የአሻንጉሊት ጉቦና ቤት ውስጥ የተሠራ ቸኮላታ ይሰጣታል። አባትየውም ወጣ ብሎ ከሰረገላው የሸሸገውን ውስኪ አምጥቶ ለሁለቱም ይቀዳል። የልጅነት ጨዋታቸውን በሳቅ እያነሱ ዳንስ ይጀምራሉ። በመሃል ያቺ የ8 ዓመት ልጅ በአባቷና በዛች ደግ በሆነችላት ሴት ዓይኖች መካከል የሚወጣውን የፍቅርና የድሪያ ፍንጥቅጥቅታ ልቅም አድርጋ ትይዛለች። አባቴ ለእናቴ ጥሩ ባል ነው፣ ግን እንዲህ አይነቱን ፍንደቃ ከእናቴ ጋር ሲያደርግ አይቼው አላውቅም። ምናልባት ያገባት ሴት ያፈቀራትን አልነበረም ማለት ነው እያለች ታሰላስላለች። መስተንግዶም ሁሉም ነገር በፍጥነት ተጠናቆ አሊስና አባቷ ወደ ሰረገላቸው ሲያመሩ በዛች ሴት ዓይኖች ውስጥ ያለውን የፍቅርና የስስት ዓይን አሊስ ትመለከታለች። አባቷ የዚህ ሴት ጋር አለመምጣት ይችል ነበር። ባለትዳር ነው፣ ግን መጣ። ከመጣ በኋላ ደግሞ ወይ የኔ መኖር ወይ የታማኟ እናቴ ሐሳብ ሌላ ነገር እንዳያደርገው ከለከለው። ወይም ሌላ ቀንም ይመጣ ይሆናል። የድብቅ ፍቅረኛው ወይም ውሽማው ትሆን? አሊስ ቀስ ብላ አባቷን ዱብዳ ጥያቄ ትጠይቀዋለች። ትወዳት ነበር እችን ሴት አባባ? ድሮ አዎ። ከዚያ ግን እናትሽን አገኘውና ገባው፣ አንቺን የመሰለች ልጅ ወለድኩ ይላታል። የተድበሰበሰ መልስ ነው። ከዚያ ግን ልክ ስራቸውን ጨርሰው ወደ ሰፈራቸው ሲመለሱ ልክ ቤታቸው ጋር ከመድረሳቸው በፊት አባቷ ለሕፃኗ አሊስ እንዲህ ይላታል። ዛሬ ምሳ ስለበላንበት ቤት ለእናትሽ ትንፍሽ ማለት የለብሽም እሺ? አለበለዚያ ሁለተኛ የትም ቦታ ከኔ ጋር ውልፍት ማለት የለም። አሊስ ቃል ትገባለታለች ለአባቷ። ትንጥዬ ሚስጥራቸውን ከእናቷ ለመደበቅ ከዚያ በውስጧ ታስባለች ለእናቷ አሻንጉሊቷን ከየት አገኘሁት እንደምትል። አሊስ ሙንሮ እንደዚህ ነች። ብዙዎች ካናዳዊቷ አንቷን ቼኮቭም ይሏታል። የጎጎልን መሰሪ ዓይንና ቀልድ አዋቂነት፣ የቼኮቭን ጥልቅነትና የሰዎችን ውስጣዊ ስብዕና የማውጣት ችሎታ አጣምራ ይዛ የገጠሩን ከላይ በሚታየው ጠንካራ ስብዕና ውስጥ የታጀሉ ብዙ ስስ ጎኖች በአስቂኝና ውብ መንገድ ስትገልጸው ትማርካለች። አሊስ ሙንሮ በአጫጭር ልብ ወለዶች ውስጥ ያልተለመደውን በምልሰት ትረካዎች የተሞላ አጻጻፍም ከፍ ያለ ደረጃ ላይ በማድረስ ትወደሳለች። ልክ የእኛ ድንቅ ደራሲ አንዳርጌ መስፍን በጥቁር ደም ልቦለድ ውስጥ ያመጣቸው አባ መሐሪ ታሪካቸውን ሲያወጉ የድሮውንና የአሁኑን እያመላለሱ እያፈራረቁ ነው። አባ መሐሪ ካሁኑ ይነሱና ወደ ድሮው የገነት ፍቅር፣ ወደ ዞጋ ወንዝ፣ ወደ ኮስትር፣ ወደ ጥቁር ደም ተጋድሏቸው በሐሳብ ወደ ኋላ ይከንፉና መልሰው ደግሞ የአሁኑን ነገር ይጫወታሉ። አንዳርጌ መስፍን እንደ አሊስ ሙንሮ በእንግሊዝኛ ተናጋሪው ዓለም አይታወቁ ነው እንጂ ድርሰቶቹ በሚገርም ሁኔታ እንደ አሊስ ሙንሮ በምልሰት flashbacks የተሞሉ ናቸው። በአጭር ልብ ወለድ ውስጥ ምልሰት ሲጨመርበት ውጤቱ ተአምራዊ ነው። ታሪኩ ሽው ብሎ ይንቆረቆራል። አጭር መስሎ ይሰማል። የጊዜን ድንበር ጥሶ የኋላውን ለአሁኑ ትኩስ ያደርገዋል። የአሁኑን ወደ ድሮ ይመልሰዋል። ኋለኛው dramatic effect አለው። የጊዜን ውሱንነት አስረስቶ ትልቅ ስነ ጽሑፋዊ መስህብን ይፈጥራል። አሊስ መንሮ እንዲህ አይነት በምልሰት የተሞሉ አጫጭር ልብ ወለዶች ንግሥት ነች ለምዕራቡ ዓለም። አሊስ በሥነ ጽሑፍ ዘውግ የመጀመሪያዋ ሴት ደራሲና የመጀመሪያዋ ካናዳዊት የሥነ ጽሑፍ ሎሬት የሚያደርጋትን የዓለም የኖቤል ሽልማት የዛሬ 11 ዓመት ተቀብላለች። ከዚያ በፊት ደግሞ እዚህ ካናዳ ትልቅ ስፍራ የሚሰጠውን የ Governor General Award ደጋግማ ተቀዳጅታለች። በነገራችን ላይ Stories from the Hyena's Belly የሚል ድርሰት የጻፈው ኢትዮጵያዊው ነጋ መዝለቂያ አልታየም ይህንን ሽልማት ተቀብሏል። አሊስ መንሮ ከ1963 በእኛ አቆጣጠር ከ1955 ዓ.ም ጀምሮም ከባሏና ሁለት ልጆቿ ጋር መኖሪያ ከተማዋን በመቀየር አሊስ ሞንሮ Books የተባለውንና እስከ ዛሬም አገልግሎት የሚሰጠውን የመጽሐፍ ድርጅት ከፍታ ኑሮዋን በሥነ ጽሑፍ ከመሠረተች ዘመን አስቆጥራለች። በወቅቱ አሊስ ሴትና የልጆች አሳዳጊ በመሆኗ ከፍተኛ ተጽዕኖና የማጣጣል ዘመቻም ተደርጎባታል። አንድ የ60ዎቹ ጋዜጣ በፊት ገጹ ላይ ከነ ልጆቿ ፎቶዋን አውጥቶ የልጆች እናትና የቤት እመቤት የሆነችው ወይዘሮ ድርሰቶችን ለመጻፍ ጊዜ አገኘች የሚል ርዕስ ያለውን ዜና ጽፎ አሳትሞ ነበር። በዘመኑ አነጋገር የዚህ ትርጉሙ ንህዝላሏ እናት ደራሲ ልሁን ብላ የእናትነት ወጉን ትተዋለች እንደማለት ነበር። እሷ ግን እጅ የምትሰጥ አልነበረችም። ጸንታ ቀጠለች። በ70ዎቹ መጀመሪያ ትዳሯ ፈረሰ። ቆይታ ሌላ ገባች። የመጀመሪያ ባሏን ስም መንሮን ግን ይዛ ቀጠለች። በሁለተኛ ትዳሯ እስከ መጨረሻው ሰንብታለች። ሁለት ተጨማሪ ልጆችንም አፍርታለች። ኖቤል በተሸለመችበት ዓመት በ88 ዓመቱ ባሏ ሞተባት። ከዚያ ወዲህ የዲሜንሺያ ወይም የመርሳት፣ አእምሮ አለመታዘዝ፣ የአመለኝነት ወዘተ ችግሮችን በሚያስከትለው ሕመም ተይዛ ለቀጣዮቹ 11 ዓመታት ከሥነ ጽሑፍ ተገልላ ቆይታለች። በአጠቃላይ ሳስበው ይቺ ሴት በደምሳሳው ለድፍን ክፍለ ዘመን ሩብ ጉዳይ ሲቀረው ወደ 75 ዓመት ለሚጠጋ ጊዜ በሥነ ጽሑፍ ዓለም ተመላልሳለች። አስደናቂ ነው በእውነት። አሊስ ሞንሮ ለብዙ ደራሲዎች ምሳሌ ሆናለች። በተለያዩ ዩኒቨርሲቲዎች እንድታስተምር ተደርጋለች። የክብር ዶክትሬቶች፣ ፕሮፌሰርሺፖች አሏት። የእርሷ ስነ ጽሑፋዊ ዘውጎችና ታሪኮች በትምህርት ተቋማት በፒኤችዲ ደረጃ የሚጠኑ አካዳሚያዊ ፍላጎትን ያጫሩ ርዕሶች ሆነዋል። እዚህ ካናዳ ውስጥ መጥተህ የታወቁ መጽሐፍትን የፊት ገጽ ስትገልጥ መግቢያቸው ላይ አስተያየቷን ያሰፈረችውን የአሊስ መንሮን ስም ማግኘት አይቀርልህም። ባለፈው በጣም የሳቅኩት አዲስ የታተመ የጋንዲን ንግግሮች የያዘ መጽሐፍ አግኝቼ ገለጥ ሳደርግ የፊት ገጹ ላይ አስተያየቷን ያሰፈረችው እሷ ነች። ገረመኝ፣ ፈገግም አደረገኝ። ብላ ብላ ሁሉን ጨርሳ ደግሞ በማህተመ ጋንዲን መጽሐፍ ላይ። አሁን በመጨረሻ ደማቅ አሻራዋን በምዕራቡ ስነ ጽሑፍ ውስጥ ያሳረፈችው እና በተለይም የቀደመውንና ውቡን የምዕራብ ኦንታሪዮ የገጠር ሕይወት በውብ የማይሞት ቋንቋ ሰንዳ ያኖረችው ይህቺ የአጫጭር ልቦለዶች አንጸባራቂ ኮከብ ደራሲ አሊስ ሙንሮ በዚህ በያዝነው ዓመት በ92 ዓመት ዕድሜዋ ከዚህ ዓለም በሞት ተለየች። አሊስ ሙንሮ የስደት ኑሮዬን አበሳዎች የከለሉኝን የመጽሐፍት ገጾች ሀ ብዬ የገለጽኩባት፣ ከማላውቀው ምድርና ሕዝብ ጋር በውብ ቋንቋ ያስተዋወቀችኝ፣ የሕዝቡን የገጠር ኑሮ፣ ሰዎች ሕይወትን ለማሸነፍ የሚያደርጉትን መፍጨርጨር፣ በትናንሽ ገጠሮች ውስጥ መውጫ አጥተው አድናቂ አጥተው የሚቃትቱ የውብ ቆነጃጅት ወጣቶችን ፈተናና የስርቆሽ ፍቅር በተጫዋች ቃላት እያንቦገቦገች ብዙ በበረዶና በትካዜ የዳመኑ ቀኖቼን፣ በብቸኝነት የኮሰመኑ ምሽቶቼን በሥነ ጽሑፏ ኃይል ያፈካችልኝ መቼም የማትረሳኝ ውብ ድንቅ የዘመን ብዕረኛ ነበረች። ሁልጊዜ በክብር በፍቅር አስባታለሁ። ለዚያ አሊስ መንሮንና ማርጋሬት አትውድን ላዋሰኝ ካምቦዲያዊ የዩኒቨርሲቲ ተማሪ ለክሪስ የማርጋሬትን ልብ ወለድ አንዲትም ገጽ ሳልገልጥ በሀፍረት አቀርቅሬ ለካምፓስ ተማሪ ለሌላም ነገር መያዣነት በሚያገለግለው ያማረ የፕላስቲክ bag ውስጥ ከትቼ አመስግኜ መለስኩለት። የማርጋሬትን ጠየቀኝ። ዝም ጭጭ። ሳቀ። ገብቶታል። አሊስ መንሮ መሰጠች አይደል? እኔም የአትውድን ገና አላነበብኩትም አለኝ። ተሳሳቅን። ተገላገልኩ። በጊዜ ሂደት የሁለቱንም መጻሕፍት በካዝና ያገባው። አሁን ማርጋሬት 83 ዓመቷ ነው። በመልካም ጤንነት ላይ የምትገኝ ሌላዋ የካናዳዎች እንቁ ደራሲ ነች። ሌላ ጊዜ ስለ እሷ ለማውጋት መመለስ አይቀርም አንድ እያለ ቀን። እስከዚያው አንባቢን ከልብ አመስግኜ ተሰናበትኩ። ለእንቋ የዘመን ፈርጥ ለአሊስ መንሮ ፈጣሪ ነፍሷን በገነቱ ቅጽር እንዲቀበላት ተመኝቼ አበቃው። መልካም ጊዜ። አሳፍ ኃይሉ።